የጨረቃ አማች የሚባል አባት አይደለም።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ደስ በሚል ቪዲዮ ነው የመጣሁላችሁ። መግቢያው ላይ እንዳያችሁት የተንቢ ለጨረቃ ምናምን ላሉት ሰዎች እንግዲህ ትንንሽ መልሶች ሰጥታለች ማለት ነው። ከዛ ባለፈም ደግሞ የእናት ሆድ ጅጉርጉር ነው ይባላል እና ሜላትና ሩታዬ ወይንም ደግሞ ቅድስት በተወለዱበት ማህፀን እንግዲህ ያው ሜላት ወታለች ማለት ነው። ሁለቱ ቅድስት ሩታዬ በተወለዱበት በወጡበት ማህፀን ሜላትም ወታለች እና የእናት ሆድ ጅጉርጉር ነው ይባላል። አያችሁ አይደለ? እውነት እኔ በጣም ግርም ያለኝ ሩታን ታቋታላችሁ፣ በደንብ ታቋታላችሁ፣ ምን አይነት ልጅ እንደሆነች፣ ምን አይነት አስተዋይ፣ ምን አይነት ብልህ ልጅ እንደሆነች ሁላችንም እናውቃለን። እና የታላቅ ታላቋ ደግሞ እህቷ ደግሞ በጣም ስርዓት ያላት ልጅ፣ በጣም መልካም ልጅ፣ አነጋገሯ ልነግራችሁ አልችልም። እንግዲህ በስልክ አግኝቻት ነበር። እሱንም ደግሞ ስልክ እንግዲህ ከዞላ ዩቲዩብ ይተዋወቃሉ እና ከእሱ ነበር ስልክ የወሰድኩት። ነገር ግን ድምፅ ማስገባት አልፈለገችም። እኔ እንደውም ትክክለኛውን ነገር ነው። ምክንያቱም ለምን እንደሆነ ታውቃላችሁ? እሷ ሳታቅ ቪዲዮ መስራት አልፈለግኩም። ስልክ እያወራኋት ድምጿን ማስገባት አልፈለግኩም እና ማለት ፍቃዷን ጠይቄያለሁ። ፍቃደኛ ነሽ ወይ ድምፅሽን ላስገባ ዩቲዩብ ላይ ስላት፣ አይ ፍቃደኛ አይደለሁም ይቅርታ አድርጊልኝና ግን ያለውን ነገር ልነግርሽ እችላለሁ ብላ ስላለችኝ አንዳንድ ነገሮች እንግዲህ ብላኛለች። ያው ሚዲያ ላይ የሚነገርና የማይናገርም ነገሮች አሉ። በእርግጥ በጣም መልካም ልጅ በቃ አስተሳሰቧ ልነግራችሁ አልችልም። በቃ ሜላት እና እሷ ከየትና ከየት ነው የምትሉት በቃ እና አላቅም የእውነት ነው የምላችሁና ለማንኛውም አንዳንድ ነገር ጠይቂያት ነበር ስለ ሩታዬም ስለ አብርሽም ስለ ሜላትም ጉዳይና እኔ እንደውም ለምንድን ነው ቤተሰብ በመሀል ለምንድን ነው የማትገቡት? ለምንድን ነው social media ላይ እንደዚህ እየወጣች ለቤተሰቦች፣ እኔ ለሩታ ሳይሆን ለቤተሰቦቻችሁ ነው ያልኳት። ለቤተሰቦቻችሁ ራሱ ክብር ለምንድን ነው እንትን የማትሉት የማትጨነቁት? ለምንድን ነው በየቀኑ እየወጣች እህትሽ የመልስ ምት እያለች የምትናገረው ነገር በጣም አጸያፊ ነው። በዛ ላይ ደግሞ በጣም ለሰዎች ራሱ ስርዓት የላትም። ከእህቷም አልፋ ከአብርሽም አልፋ ደግሞ ሌሎች እኛንም ሆነ እንደዚህ በስደት ላይ ያለነውን በጣም እየተሳደበች ነው። እና ለምንድን ነው እናንተ ሽማግሌ ሆናችሁ የማትገቡ ብዬ ነው የጠየኳት። ማለት ያኔ ዘው ብላችሁ ስለነሱ እንትን መጠየቅ ሳይሆን እኔ ለምን በውስጥ አልጨርሱም ብዬ ስጠይቃት እንግዲህ ያው እኛ በዚህ ጉዳይ ላይ social media ላይ ወጥተን መናገር ስለማንፈልግ ነው እና ሁሉም ነገር በውስጥ እንጨርሳለን ብለን ይዘናል። ነገር ግን ምን እናድርጋት? እሷ የራሷ ችግር አለባት፣ ሜላትን ማለት ነው። ሜላት የራሷ ችግር እንዳለባት ቤተሰብም ተይ ነው የሚላት። አሁን እሷ እናቴ፣ አባቴ፣ ወንድሜ፣ እህቴ አዘኑባት በሩታ ቤተሰቦቻችንን አስናቀች፣ አስደፈረች ምናምን ነው የምትለው አይደል? ነገር ግን እንደዛ አይደለም ቤተሰብ እንደዛ አይደለም። ቤተሰብ ተይ እንደዚህ social media ላይ እየወጣሽ አትናገር እያሉ በጣም የሚናገሩት ሜላትን እንጂ ሩታን አይደለም ፈጽሞ ማለት ነው። ግን ሜላት ወታ እዚህ ጋር የምትናገረውና ከውስጥ ያለው እንትን በጣም ልዩነት አለው። በጣም እኛን social media ላይ አውጥታ እንደዚህ ሰው እንዲናገረን ያደረገችው ሩታ ሳትሆን ሜላት ናት ነው ያለችው ማለት ነው። አስቡት እንግዲህ እና ይችኛዋ ግን እየወጣች የምትናገረው ነገር በጣም የሚያስጠላ ነገር ነው እና የሩታ ቤተሰቦችን ከዚህ በኋላ ማለት ነው ከዚህ በኋላ ሁላችንም ብንሆን ወንድሟንም ሆነ እናት አባቷ፣ አሁን እናት አባቷ እንደዚህ ፎቶ እየለጠፍን እየመጣን እናንተ እንዲህ ናችሁ እንዲህ ናችሁ ማለት የለብንም። ለቤተሰቦቿ ክብር ሊኖረን ይገባል። አንድና አንድ ነገሩን ምስቅልቅሉን ያወጣችው ሜላት ናት። በቃ አንድና አንድ ማለት ነው። እና እሱንም ደግሞ ቤተሰብ እንዳለ ተቃውሞ እያቀረበባት እንዳለ ማለት ነው። ግን እሷ አውቃ እየወጣች እዚህ የምትናገራቸው ነገሮች በጣም የሚደብር ነው። ከዚህ በኋላ እኔ ሩታ መልስ ይዛ ትመጣለች ብዬ አላስብም።
ምክንያቱም እናንተ የራሳችሁን ህይወት ነው መኖር ያለባችሁ እና ይቺ ልጅ እህት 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 ናት። በእርግጥ እህት እህት ናት፣ ሊታረቁ ይችላሉ። ግን በጣም ነው የሚያስጠላው ማለት ከውስጣችሁ አይወጣም የፈለገ ነገር ቢሆን ማለት ነው። እኛ ሩታ እንዲህ ናት እንዲህ ናት፣ ሩታ አዲስ አበባ ልጅ አይደለችም፣ ዋሽታችኋለች፣ እዚህ ቡታጅራ ተወልዳ ያደገች ናት። አብርሽንም ደግሞ ወርቅ ተልኮላት ብር ስጦታ የሚላክላትን እሱ ነው የሚወስደው ተባለ። አሁን እንደዛ ብላ ስትመጣ እነዚህ ልጆች እነዚህ ውሸታሞች በህዝብ ላይ ተጫወቱ፣ አስመሳዮች ምናምን ብለን የምንርቃቸው ወይንም ደግሞ የምንጠላቸው ነው የመሰላት ማለት ነው። ነገር ግን ነው እንደዛ አይደለም፣ እንደዛ አይደለም። እኛ እኮ የሚያገናዝብ ጭንቅላት አለን። ዝም ብለን ማንም መቶ ስለእነሱ ስላወራ ብቻ እነዚህን ልጆች የምንጠላበት ምክንያት የለንም የለንም። እና በጣም ተሳስተሻል፣ አመጣጥሽ ተሳስተሻል። ለመፈመስ እንኳስ ቢሆን የመጣሹ ማለት ነው በዚህ መንገድ አልነበረም፣ በዚህ መንገድ አልነበረም። አንቺ በጥሩ ሁኔታ ቢሆን የመጣሹ እኔ ከ50,000 በላይ ያስገቡሽ ነበረ። ከ50,000 በላይ ማለት ነው። ስንትና ስንት ናቸው አሁን ከአንቺ በኋላ ዩቲዩብ ከፍተውላቸው subscribe አድርጓቸው የትና የት የደረሱት ማለት ነው። አመጣጥሽ ጥሩ አይደለም ሜላት፣ አሁንም ቢሆን ማለት ነው አሁንም ቢሆን እኔ ብዙዎቹ ልጅ ስለሆነች ነው ምናምን ልጅነት ይዟት ነው ይባላል። No፣ ህፃን ልጅ አይደለችም። በነገራችን ላይ ይቺ ልጅ ህፃን ልጅ አይደለችም። በጣም ትልቅ ሰው ናት። የምትናገረውን ነገር እያያችሁት አይደል? እንዲህ በጣም ብስል የበሰለች ናት። ግን የአይምሮ እንትን አለ። አንዳንድ ጊዜ በእድሜ ብቻ ሳይሆን አይምሯችን ራሱ ማደግ አለበት ብዬ ነው የማስበው እና social media ላይ የሚወጣና የማይወጣ ነገር ለይተን ማወቅ አለብን። ቢያንስ የቤተሰቦቻችንን ገበና መሸፈን አለብን። ብዙ ነገሮችን እንዴ ለቤተሰብ እኮ ገመና ለመሸፈን ብዙ መስዋዕት ይከፈላል። ቤተሰብ የእውነት ነው የምላችሁ ዋሽተው ራሱ የቤተሰቦቻቸው እንትን እንዳይወጣ የሚያግዱ ሰዎች እኮ አሉ። ይቺ ግን ለራስ ሰው እንደ ጥላት ሆኖ ከዛም ባለፈ ደግሞ ተመልካችን ቤተሰብን የሚነካ አሽሙር በጣም የምትናገር ሴት ናት። እንግዲህ አይታችሁ ከሆነ ይሄ የሆነ አንዳንድ ነገር የምትናገራቸው የጨረቃ ማች ምናምን እንደውም የተንቢን አንዳንድ ጊዜ አደንቃታለሁ እውነት ለመናገር። የተንቢ በዚህ ጉዳይ ላይ ተናግራለች። የጨረቃ አማች ላለችው የእኔ አባት ነው ወይ የጨረቃ አማች? አባቴ እኮ የተከበረ ቡታጅራ ላይ ቢጠየቅ ብላለች። ማንም የሚመሰክርለት ነው። አባቴ ትላላችሁ፣ አጎቴ ትላላ። አጎት ማለት እንግዲህ የአብርሽ አባት ነው እና family ናቸው። የማታውቁ ሰዎች ካላችሁ የተንቢና አብርሽ family ናቸው እና በጣም በቃ መናገር እችላለሁ፣ ብዙ ነገር የምናገረው ነገር አለ፣ ግን ሰው ተይ ስላለኝ ነው ብላለች። አንዳንድ ጊዜ ይላችሁ ዝም ትሉና ሲነሳባቸው ሰዎች አችሏቸውም እና አሁን ይች ልጅ ማንም እንደሌለው አድርጋ ነው መልስ ሳይሰጣት ሲቀር እንዴት ነው እንደ ብቸኛ አድርጋ ነው የቆጠረችው አብርሽንና። በእርግጥ ዝምታ መልስ ነው ለሰው ልጅ። ነገር ግን ሰዎች ዝም ሲባል እንደ ሞኝ በቃ አለ አይደለ ዝም ብለው ሊረግጧችሁ የሚፈልጉ ሰዎች አሉና አብርሽ ጸጥ ብሏል። በጣም ትዕግስተኛ ነው። በነገራችን ላይ በስርዓት ያደጉ ልጆች ናቸው እነሱ። Family ያቸው በሙሉ አይታችሁ ከሆነ እኔ እንግዲህ የማውቃቸው social media ላይ ነው። ሁሉም በጣም ስርዓት ያላቸው ልጆች ናቸው። የአብርሽ family ትላላችሁ፣ እነ ማርክ ጋር ሂዱ፣ የተንቢ ጋ ግቡ፣ ብሩክ አሁን የሀይሚ ፍቅረኛ የተባለው ጋር ሂዱ። እኔ በአጠቃላይ እዛ ያሉትን ልጆች እውነት እኔ አደንቃቸዋለሁ። በጣም ስርዓት ያላቸው ልጆች ናቸው እና በቃ የሆነ እንዴት ነው የሚንቀሳቀሱትም በራሳቸው mood ነው። ማንንም አይነኩም፣ ከማንም ጥግ አይደርሱም። እነዚህ ልጆች ልናበረታታ ይገባል እንጂ መዘለፍ ወይንም ደግሞ በሆኑ ባልሆነ ውሸት እየተደበላለቀ ሰዎች እንዲጠሏቸው ማድረግ። ግን ደስ የሚለው ነገር እኔ በጣም የገረመኝ ነገር ሰዎች እናንተ ሊጥሉ ተሰብስበው ሲመጡ ግን ማለት ነው በይበልጥ እያደጋችሁ እየታወቃችሁ የምትሄዱበት ነገር እኔ በጣም የታዘብኩት ነገር እና ለራሴ ማለት ነው እና አብርሽ በጣም ብዙ ነገር ተብሏል። በጣም በቃ ብዙ ነገር ብር ሁሉ ይበላል፣ እቃ ያስልካል፣ እንዲህ ይላል ምናምን ተብሎ ብዙ ውጣ ውረዶችን አሳልፏል አብርሽም ሩታም። ነገር ግን ጭራሽ እነዚህ ልጆች እያደጉ እያደጉ እየተወደዱ እየተወደዱ ተመልካቻቸው እየጨመረ እየጨመረ እንጂ የመጣው ምንም የቀነሰ ነገር የለም። እና እኔ አንዳንድ ጊዜ ታምር ነው የሆነብኝ እና ለካ መወደድም ከላይ ነው። እውነት የሰው መውደድ ስጠኝ ይባላል። እና እኔ ብዙ ጊዜ አያቴ ስትጸልይ የሰው መውደድ ስጠኝ፣ ቀባሪ አታሳጣኝ ትላለች እና በጣም ነው የሚገርመኝ። እና አብርሽ ጋር የሚያየሁት ይሄ ነው። ብዙ ነገር ደርሶባቸዋል፣ ብዙ ነገር ተብለዋል። ግን ወዳጃቸው እየጨመረ እንጂ እየቀነሰ አይደለም የመጣው እና ልጆችም የሚወደዱ ልጆች ናቸው። ይህ ማስመሰል ማሽቃበጥ ምናምን ሳይሆን በጣም ደስ የሚሉ ልጆች ናቸው። እኔ እንደ ድራማ እንኳን አድርጌ በወስደው እንዴት ነው እውነተኛ ድራማ አለ፣ እያስመሰሉ የሚሰሩ ድራማ አለ። ግን ተከታትላችሁ ያ ድራማ እስከሚደርስ ሰዓት ካሁን ካሁን ደረሰ ካሁን ካሁን አልደረሰ እያለችሁ፣ ለምሳሌ አሁን ጥቁር ፍቅር በጣም አገራችን ላይ ፊልም እንግዲህ የውጭ የቱርክ ፊልም ምናምን እንደዛ ቃና ነው የሚባለው፣ ቃና የሚከታተሉ ሰዎች አሉ። ምን ወጣቸው እስከሚያር ድረስ ስንት ነገር ነው ያየነው ቃና ከገባ እንኳን ኢትዮጵያ ውስጥ እና ሰዓት ደረሰ አልደረሰ ተባብሎ የሚሮጡት እና ብዙዎቹም ደግሞ የነሩታ ወዳጆች ልክ እንደዛ ናቸው። ሰዓት ደረሰ አልደረሰ 12 ሰዓት ሳይለቁ እንኳ ሲቀሩ ለምን አልለቀቁም ብለው በጣም የሚጨነቁ ልጆች አሉ። ልክ እንደ ተከታታይ ድራማ ማለት ነው። ይህ ደግሞ ለእኛም በጣም የሚያስተምር ነገር አለው። እውነት ነው የምላችሁ እና ትማሩበታላችሁ። በተለይ የፍቅር ህይወታችሁ ላይ ብዙ ነገር ውጣ ውረዶች አሉት። እነዛም በትዕግስት ማለፍ እንዳለብ ኧረ ስንትና ስንት ነገር እና እነዚህ ልጆች ልንደግፍ ይገባል እንጂ ምቀኝነት፣ ተንኮል ጥሩ አይደለም። እኔ ሌሎቹ ቢመቀኟቸው አይደንቀኝም። እነዚህ አሁን እነ ፋሲካ እነ እንተና እና ሜና ምናምን ቅብር ጥሶ የሚሏቸውን አይደንቀኝም። ግን የራሳችሁ ደማችሁ የእናታችሁ ልጅ እንደዚህ ሲሆን በጣም ከባድ ነው እና ከዛ ውስጥ ደግሞ እንግዲህ እህትየዋ የተናገረችው መልእክት እኔ በጣም የገረመኝና ድምጿን ግን ፍቃደኛ ስላልሆነች እንጂ ፍቃደኛ ብትሆንና ባስገባላችሁ ደስ ባለኝ ነበር። እና በጣም በቃ ስለ ሩታ ስትናገር ራሱ ሩታ እኔ እንደውም የምጠብቃት በፊትም ቢሆን በጣም ትልቅ ደረጃ ላይ ትደርሳለች ብዬ ነበር የምጠብቃት። ግን አሁንም ማለት አሁንም ከጠበቅኳት በላይ ናት እየሆነች ያለችው፣ ከእድሜዋ በላይ በቃ የኔ እህት ባትሆን ይቆጨኝ ነበረ ሁሉ ብላለች። እና አንዳንድ ጊዜ ምንም ማድረግ አይቻልም። እኔ ቤተሰብ ለቤተሰብ እንደዚህ ሲሆን ከባድ ነው እና እንደዚህ ወጥቼ መናገር ጠልቼ አይደለም፣ ብናገር ደስ ይለኛል። ግን ነገሩን ለማብረድ ነው የምንሞክረው እኛ። የራስ የራስ ጸብ አለ አይደለ? በውስጥ እንዴት ነው እህትና እህት እኮ ይጣላል። ያ ያ ነገር ነው እዚህ ደረጃ ያዳረሰው እንጂ ሌላ ነገር ወይም እኛ ከቤተሰብ ችግር ኖሮ የአብርሽን ቤተሰቦች ጠልተን ጥሩ ቤተሰብ ስላልሆኑ ወይም አብርሽ መጥፎ ልጅ ስለሆነ ምናምን አይደለም። በጣም ጥሩ ቤተሰብ ናቸው፣ መልካም ናቸው። እና ነገሮች ግን እንደሚስተካከሉ ሁሉም ነገር እንደሚስተካከል እናንተ እኔ በስልክ ያወራሁትን እዚህ ጋር መናገር ራሱ ጠፋብኝ። እሺ ረጅም ሰዓት ነበር ሳወራት የነበረው እና ግን ጠፋብኝ ያለችኝ ሁሉ በጣም ብዙ ነገር ነው ያለችኝ። እና ግን ያው በአጠቃላይ ግን ነገሮች እንደሚስተካከሉ ሜላትንም ደግሞ እንግዲህ እንደሚያስቆሟት ነው የተናገረችው። እና እኔ በጣም ደስ ብሎኝ ነው ያወራኋት በጣም ማለት ነው። እና ስለዚህ ለማንኛውም ውድ ቤተሰቦቼ ለሁላችንም ቢሆን ማስተዋሉን ይስጠን ነው የምለው። ሜላትም እንግዲህ ልቦናሽን ፈጣሪ ይመልስልሽ። ሌላ ምንም አልልም። ይሄን ቪዲዮ ስሰራ ግን ስልክ እያወራሁ ነበር፣ ስልክ ላይ ነበርኩ እውነት ለመናገር ማለት ነው። እና ብዙ ጊዜ ቪዲዮ ስሰራ ስልክ ይደወልልኛል። ያን ስልክ ሳወራ silent ነው የምሆነው እና ለዛ ነው። ለማንኛውም የኔ ምርጦች፣ የኔ ምርጣ ምርጦች ይህን ቻናል እስኪ subscribe በማድረግ like፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። አሳድጉኝ፣ እንደግ። ፈጣሪ ደግሞ እንግዲህ ሀገራችንን ሰላም ያርግልን።
የደራ ልጅ በይ ተኩለሽ።